ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ፣ እኔ በጣም ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ኩዳር ኢደም እንዴት እንደምንሰራ ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ እንድትከታተሉ በአክብሮት ጋብዛለሁኝ። የሚያስፈልጉኝን አዘጋጅቻለሁ ማለት ነው። እዚህ ዛሃራ በደንብ አጥቤ ከታትፌ አዘጋጅቻለሁ ማለት ነው። እዚህ ድንች እንደምታዩት ሙረባአት አድርጌ ከትፌ ያለሁኝ። እዚህ በድንጃል እንደ ድንቹ ሙረባአት አድርጌ ከትፌ ያለሁኝ። እዚህ ሽንኩርት ከትፌ ያለሁ ማለት ነው ውዶችዬ። እዚህ እንደምታዩት ቡሃራቴን አዘጋጅቻለሁ። ፓፕሪካ፣ ኩርኩም፣ ዝንጅብል powder፣ ካሙን፣ ኩስበራ powder፣ ጨው፣ ማጂ ናቸው የሚያስፈልጉኝ ማለት ነው ቅመሞች። እዚህ ቱም እና ዝንጅብል አዘጋጅቻለሁኝ። እዚህ የተፈጨ ቲማቲም አለኝ። እዚህ ደግሞ ኢደሙን ስጨርስ ከላይ የሚጨምረው ከልጣ አዘጋጅቻለሁ ማለት ነው። ከልጣውን ያዘጋጀሁት እዚህ ይሄ ምንድን ነው የሚባለው? ጠሂኒ አለኝ። እዚህ ደግሞ ዘባዲ አለኝ ማለት ነው። እዚህ ጁብነ ክራፍት አለኝ። እዚህም በሰል ሀመር powder አለኝ ማለት ነው ውዶች። እነዚህን ውህዶች ተጠቅሜ ምን አይነት ኢደም እንደምሰራ አሳያችኋለሁ ማለት ነው። እስከ መጨረሻው እንድትከታተሉኝ በአክብሮት ጋብዛለሁኝ። ዘይቴን እንደምትመለከቱት በዚህ መልኩ ጥጃለሁኝ። ያዘጋጆቸውን ኩዳሮች እጠብሳችኋለሁ ማለት ነው ውድ ቤተሰቦች፣ ውድ ተመልካቾች። እንግዲህ ኩዳሬን በዚህ መልኩ እየጠበስኩ እገኛለሁኝ። አሁን በጎን ደግሞ ቁሌትን እሰራለሁ ማለት ነው። ሽንኩርቴን ጨመርኩኝ። ውዶች፣ እንግዲህ እንደዚህ ሽንኩርቴን በደንብ ጥብስ ካደረኩት በኋላ ብቻውን ማለት ነው ትንሽ ዘይት እጨምራለሁ። እኔ ዘይት አላበዛም፣ እዛም እየጠበስኩ ስለሆነ እንደዚህ አድርጌ በደንብ ጥብስ አደርገዋለሁ ማለት ነው ሽንኩርቴን። አብራችሁን ቆዩ ውዶችዬ። እንግዲህ ሽንኩርቴን በዚህ መልኩ ጥብስ ካረኩ በኋላ ነጭ ሽንኩርት እጨምራለሁ ማለት ነው ውዶችዬ። ነጭ ሽንኩርት ከጨመርኩ በኋላ ማጂ እጨምራለሁ ማለት ነው ውዶችዬ። ከዛ በደንብ እጠብሰዋለሁ ማለት ነው ውዶችዬ። እንግዲህ ማጂንና ነጭ ሽንኩርቴን ጨምሬ በደንብ ጥብስ ካደረኩት በኋላ ቲማቲምን፣ ቅድም የፈጨሁትን ቲማቲም እጨምራለሁ ማለት ነው ውዶችዬ። አሁንም በደንብ እጠብሰዋለሁ አብሬ ውዶችዬ። እንግዲህ በዚህ መልኩ ጥብስ ካደረኩት በኋላ አሁን ሰልሳ ቲማቲም እጨምራለሁ ማለት ነው። ሰልሳ ቲማቲም ውዶችዬ፣ እንደምትመለከቱት እንግዲህ ቲማቲምና ሽንኩርቴን በዚህ መልኩ ጥብስ ካደረኩኝ በኋላ ቅመሞችን ጨምራለሁ ማለት ነው ውዶችዬ። ውዶችዬ፣ እንግዲህ ቅመሜን ጨምሬ በደንብ አቀላቅሌዋለሁ። አሁን እሳቱን ቅንስ አድርጌ በደንብ ብስል እስከሚልልኝ እጠብቀዋለሁ ማለት ነው። ውዶችዬ፣ እንግዲህ ቁሌቴ በዚህ መልኩ እየበሰለልኝ ይገኛል። አሁን ትንሽ ውሃ ከለስ አደርግና አበስለዋለሁ ማለት ነው። ውዶችዬ፣ እንግዲህ ቁሌቴ በዚህ መልኩ ቆንጆ ሆኖ እየበሰለልኝ ይገኛል ማለት ነው። አሁን በደንብ በስሎልኛል። እንደምታዩት በዚህ መልኩ ኩዳሬን ጠባብሼ ጨርሻለሁ ማለት ነው።
ውድ ቤተሰቦች፣ እንግዲህ ቁሌቴ በዚህ መልኩ ቆንጆ ሆኖ በስሎልኛል ማለት ነው። አሁን ቅድም የጠበስኳቸውን ኩዳሮች እጨምራለሁ ማለት ነው። ውድ ቤተሰቦች፣ እንግዲህ ኩዳሬን ቅድም የጠበስኳቸውን ኩዳሮች ጨምሬያለሁ ማለት ነው። በዚህ መልኩ ቀስ እያልኩኝ ፍትፍት እንዳይሉብኝ አቀላቅላቸዋለሁ ማለት ነው። ውድ ተመልካቾች፣ እንግዲህ ኩዳሬን ጨምሬ በዚህ መልኩ አቀላቅየዋለሁ ማለት ነው። አሁን ሶሱ በደንብ ኩዳሩ ጋር እንዲቀላቀልልኝ እሳቱን ቅንስ አድርጌ ከድኔ ለ1 ለ5 ደቂቃ ተወዋለሁ ማለት ነው ውዶችዬ። እንግዲህ ውዶቼ፣ ከ5 ደቂቃ በኋላ በዚህ መልኩ ቆንጆ ሆኖ በስሎልኛል ማለት ነው። አሁን ቀጥታ ቅድም ያዘጋጀሁትን ቀልጣ ከላይ እጨምራለሁ ማለት ነው። ውድ ተመልካቾች፣ እንግዲህ ከልጣዬን በዚህ መልኩ ጨምሬያለሁ ማለት ነው ውዶችዬ። አሁን አናቀላቅለውም ማለት ነው። በዚህ መልኩ አሁን ትንሽ ክድን አድርጌ በደንብ ብስል እስከሚልልኝ ማለት ነው፣ ትክትክ ብሎ እስከሚበስል ክድን አድርጌ እሳቱን ቅንስ አድርጌ አበስለዋለሁ ማለት ነው ውዶቼ። ውዶችዬ፣ እንግዲህ የኩዳር ኢደሜ በዚህ መልኩ ቆንጆ ሆኖ በስሎልኛል ማለት ነው። አሁን ሳላቀላቅል ልታቀርቡ ስትሉ ኩስበራ አጥባችሁ ትንሽ አድርጋችሁ ከትፋችሁ ተላይ ነስንሳችሁ ቀጥታ ሱፍራ ላይ ነው ማቅረብ ያለባችሁ ማለት ነው ውዶች። ኩስበራው أخضر ያደርገዋል ማለት ነው። ላይን ቆንጆ እይታ እንዲኖረው ያደርገዋል። እና ውድ ተመልካቾች፣ እንደኔ ራትም ልስራ ብላችሁ የምታስቡ ካላችሁ ሰርታችሁ ሞክሩት። እጅግ በጣም ነው የሚጣፍጠው፣ ትወዱታላችሁ። እንግዲህ ውዶችዬ፣ በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። እስከዛው ድረስ ግን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ቤተሰብ ሁኑኝ፣ አበረታቱኝ። እወዳችኋለሁ። መልካም የስራ ጊዜ ውዶችዬ። እንግዲህ በነጭ ሩዝም ማቅረብ ትችላላችሁ፣ በ عيش ም መብላት ትችላላችሁ። ሁለገብ ኢደም ስለሆነ ምንም ችግር የለውም ማለት ነው። ያው እንደ ሰዎቹ ፍላጎት በ عيش ም ሊበላ ይችላል፣ በነጭ ሩዝም ሊበላ ይችላል ማለት ነው ውዶችዬ። እንግዲህ ውዶችዬ፣ በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። እወዳችኋለሁ። Bye bye።